አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ ላለሁኝ። ዛሬ በእርቅ ፕሮግራም ላይ ሁለት እንግዶችን ነው ይዤላችሁ የቀረብኩት። እሱ ምንድን ነው? አንዷ እህታችን ከጓደኛዋ ጋር ባላወቀችው ነገር ተቀያይመው ነበረ። ከዛ በኋላ ጥፋቷንም አላወቀችውም። በጣም ይዋደዳሉ። ለደቂቃ እንኳን ተለያይተው ለአዳር እንኳን የሚነፋፈቁ ነበሩ። እነሱ እሷንና እሷን ደግሞ አውፍ አባ ብለናል። እሱንም የምትሰሙት ይሆናል። ሌላው እንደገና ደግሞ ወንድማችን አላህ ጀዛውን ይክፈለውና እሱ ደግሞ ባለማወቅ በድዬዋለሁኝ፣ ልጅነት ይዞኝ ልክ ይዞኝ፣ ስለዚህ አውፍታውን እፈልጋለሁ፣ በእርቅ ፕሮግራም ላይ መታረቅ እፈልጋለሁ ብላ ነበረ እህታችን የመጣችው። የእሱም ደግሞ ደውለን ነበረ። ያልጠበቅነውን ነገር ነው ያገኘነው። እሱንም ከቪዲዮ የምንከታተል ይሆናል። በጣም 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 ከኢትዮጵያ እንደዚህ አይነት ሰው አለ ወይ የሚያስብል ነገር ነው ያለው። እስኪ እሱን አብረን የምናየው ነው የሚሆነው። ለማንኛውም እስኪ ወደ ሁለቱም ፕሮግራሞች ይዣችሁ አልፋለሁኝ። በፕሮግራሙ ያላችሁን ሀሳብ አስተያየት እንግዲህ ከ comment ላይ እንደምታስቀምጡልኝ ተስፋ አደርጋለሁ። በተረፈ ደግሞ ይህ ፕሮግራም ትንሽ አንዳንድ ትንሽ ያኔ መቋቋም የማንችላቸው ተግዳሮቶች ይገጥሙናል፣ አንዳንድ ቦታ በሚደወል ሰዓት ማለት ነው። ሆኖም ግን አንዳንድ እህቶች በውስጥ መስመር የመከሩኝ ነገር አለ። ምንድነው እሱ? ገጠር ላይ ላሉ ሰዎች ባትደውል፣ ምክንያቱም ገጠር ላይ ሆነው ደግሞ ስለ ዩቲዩብ ቻናል ወይም ደግሞ ስለ ቴሌቪዥን ስለ እንደዚህ አይነት እውቀት ለላቸው ጋር ከደወልክ ልጄ ምን ሆነች፣ በድንገት ይቅርታ የምጠይቀኝ ታማ ነው፣ ልትሞት ነው ምናምን አጣብቂኝ ውስጥ ገብታ ነው ብለው ይጠረጥራሉና ቤተሰብ ማስደንገጥ ነው። ከጥቅሙ ጉዳቱ ያመዝናል። ይህን ነገር አስብበት ብለውኛል። ጀዛኩሙላሁ ኸይር። ስለዚህ ወደ ገጠር ትልልቅ ሰዎች ላይ ሽማግሌዎች ላይ ምናምን ይህ ፕሮግራም ካሁን በኋላ አልደውልም ማለት ነው። ወጣቶች እንደዚህ የኛ እንደገና ከተማ ላይ ያሉ ቤተሰቦች ትልልቅም ቢሆኑ ስለ ፕሮግራም ስለ እንዲህ አይነት ፕሮግራም እውቀት ያላቸው ከሆኑ ችግር የለም። ዛሬም ነገ ጧትም በራችን ክፍት ነው። ወይ ጓደኞቻችሁ፣ ወንድማችሁ፣ እህታችሁ እንደዛ ነገር ሊሆን ይችላል። ስለዚህ ለማንኛውም ጀዛኩሙላሁ ኸይር። ወደ ፕሮግራሙ ልውሰዳችሁ ቀጥታ።
በሳሙና በሚገባ ይታጠቡ። ሳይታጠቡ አይኖን፣ አፍንጫውንና አፎን አይንኩ። ሳልና ማስነጠስ ካለባቸው ሰዎች ቢያንስ ሁለት እርምጃ ይራቁ። በመጠንቀቅ ኃላፊነትዎን እየተወጡ ስላሉ እናመሰግናለን። ኢትዮ ቴሌኮም ፍጹም ጤናን ለሕዝባችን።
ይስጥልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ።
ሰላም ነው?
አልሐምዱሊላህ።
የሆነ መልእክት ደርሶኝ ነበር እና ከዛ መልእክቱን ለአንቺ አድርስ ተብዬ ነበር። እርቅ የሚባል ፕሮግራም አለኝ እና ከዛ ነው የምደውልልሽ።
ምን?
እ?
ምን የሚባል?
እርቅ የሚሰኝ የዩቲዩብ ፕሮግራም አለኝ።
ከየት ነው የተላከው?
እሱንማ አነብልሻለሁ የደረሰኝን በደብዳቤ ነው። ከዛ በኋላ ፈቃደኝነትሽን ልጠይቅ ብዬ ነው።
እሺ።
ይቅርታ ጠያቂዋ ጓደኛሽ ነች፣ ጓደኛዋ ነኝ ብላኛለች ማለት ነው። ሲቀጥል እንደገና ደግሞ ጽሁፉን አንዴ ቆይ ላውጣና ላንብብልሽ ከይቅርታ ጋር ማለት ነው። እሺ እዩ እንደዚህ ይላል ጽሁፉ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ ይላል። ሲቀጥል በጣም የምወዳት በጣም የማከብራት ጓደኛዬ ብዬ ቀርቢያት እንደ ታመመች ምን ይሁን ጓደኛ አለችኝ። አንዲት ጓደኛ የማምናት የምታምነኝ ጓደኛ አለችኝ። ግን በአሁኑ ሰዓት ያለንበት አህዋል ጥሩ አይደለም። እንደው ለወራት ያክል አኩርፋኝ ነበረ። እንኳን ላወራት ቀን በቀን ካላወራን ይጨንቀኝ ነበር። ግን ምንም በማላቀው ነገር ተዘጋግተናል።
እናም አላህ ለእኛ የመረጠልን ወር ረመዳን ሲደርስ ባለፈው እኔ ገብቼ ምንድን ነው ጥፋቴ ብዬ ጠይቄያለሁ። እሷ ጥፋቴንም አልነገረችኝ፣ በደፈናው ነው አፉ ብዬሻለሁ ያለችኝ፣ ምንም ጥፋት የለብሽ ያለችኝ። ስለዚህ በዚህ ፕሮግራም ደግሞ በእርቅ ፕሮግራም ይቅርታ መጠየቅ እፈልጋለሁ ብላ ይህንን ደብዳቤ ጽፋ ነበረ። እና ያው ይቅርታ አሁን ፕሮግራሙ እንደዚህ በደል ማዘራዘር ምናምን ምናምን ሳይሆን አላማው ተበደለም አልተበደለም ይቅርታን መቀበልና ይቅርታን መጠየቅን የሆነ ባህላችንን አድርገን ለማስለመድ ነው። እና ስለዚህ ጓደኛሽ በጣም ለደቂቃ እንኳን ለቀንም ቢሆን ላጣሽ አልፈልግም፣ ድምጿ ራሱ ይናፍቀኛል። በእርቅ ፕሮግራም ደግሞ ጓደኛዬን እንትን እንደምትልልኝ እንደ ይህንን መልእክት አስተላልፈህ እንትን ያው ጽሁፉ ትንሽ በዛ ይላል፣ አሳጥሬው ነው እኔ ዋናውን አንኳር ነገር የነገርኩሽ። እና የይቅርታ እንትንሽን በጉጉት እየጠበቅኩኝ ነው ማለት ነው። ያው ዋናው ነገር ምን አለ መሰለሽ ደግሞ በዚህ በተከበረ በመጨረሻዎቹ ወራት የረመዳን ወር ወላሂ ይችን ዓለም ጥለናት እንሄዳለን። ስለዚህ ደግሞ ይቅርታ ጥለናት እንሄዳለን።
አዎ
ለፍቅር እንኳን ለጸብ ለፍቅር የሚበቃ ጊዜ የለንም። ደግሞ ጓደኞቻችን የሆነ ሰዓት ላይ እንትን ቢሉንም ቢያስቀይሙንም ትክክለኛ የሚወዱን ጓደኞች ችግራችንን ይረዱናል።
አዎ
ምንጊዜም ደግሞ ከኛ መራቅ አይፈልጉም። ለእኛ ለመቅረብ ለመራቅ 1000 ምክንያት ቢኖራቸው አንድ ምክንያት አያጡልንም ከኛ ላለመራቅ ማለት ነው። ስለዚህ ይህችን እህትሽ ደግሞ በጣም ስለምትወድሽ ነው በአደባባይ ይቅርታሽን ፈልጋ በእርቅ ፕሮግራም የቀረበችው። ስለዚህ ያንቺ መልስ ምን ሊሆን ይችላል ማለት ነው?
በቃ ችግር የለም። አውፍ ብያታለሁ። እኔ ያው ይቅርታን ተቀብዬዋለሁ።
አይ በጣም ደስ ይላል።
ወላሂ
ግን ስለ ፕሮግራማችን፣ ስለ ይቅርታ፣ ስለ እንደዚህ ፕሮግራም ምን ታስቢያለሽ? ሀሳብ አስተያየት። ለምሳሌ መቀራረብ እየፈለጉ እየተራራቁ አሉ፣ እየተዋደዱ ደግሞ በመካከላቸው አንድ ሰው ገብተው እንደዚህ የሚያነጋግራቸው ጠፍቶ ብዙ የሚለያዩ አሉ። እና በዚህ ፕሮግራም ሀሳብ አስተያየት ካለሽ በዚሁ ምክርም የተሰማሽንም ነገር ብትገልጭልኝ ደስ ይለኛል።
አይ ያው እኔም ብዙ ጊዜ ያስበው ነበር፣ ያው ከሷ እንትን ብዬ ማኖሬ ማለት ነው። ተለያይቼ እንዳለችኝ በደቂቃ እንትን ብለን አናውቅም ነበር
አዎ በጣም እንደምትወድሽ ነው የተናገረች።
እና አመሰግናለሁ። እኔም እንደዛው ነበርኩ። ይቅርታን ተቀብያለሁ። የእናንተ ጥሩ ነው። አመሰግናለሁ።
ስለዚህ እንደ በፊት ትተወኝላታለሽ፣ አሁኑኑ ትጽፊላታለሽ ማለት ነው ዋትሳፕ ላይ ወይ ቴሌግራም ላይ promise።
ኢንሻአላህ ኢንሻአላህ። እሺ።
ፕሮግራሙን ደግሞ ለመከታተል ዩቲዩብ ላይ ገብተሽ ማሜ ቲዩብ ብለሽ ብትጽፊው ይወጣልሻል ማለት ነው። ስማችሁን የሁለታችሁንም መጥቀስ ያልፈለግኩት ያው ስለማይጠቀስ ነው። በዚህ ፕሮግራም ስም አይጠቀስም፣
አዎ
ዝም ብሎ ብቻ ነው ማለት ነው። አንቺና እሷ ብቻ ትተዋወቃላችሁ። ጉዳዩ ሲነገር የሚያውቀው አንቺና እሷ ብቻ ናችሁ ጉዳዩን እንጂ ሌላ ሰው አያውቅም። ለዛ ሲባል ነው ማለት ነው።
አዎ። እሺ በቃ
ስለዚህ ያው እንግዲህ ነገ ምናምን almost ወይ ማታ ይለቀቃል። ነገ አካባቢ ላይ ኢንተርኔት ቤት ሄድ ብለሽ ማየት ትችላለሽ። ኢንሻአላህ ይቀርብላችኋል። ወይም ደግሞ link ኡን እሷ ልትልክልሽ ትችላለች። ግን አንቺ አሁን ከእርቅ ፕሮግራም ደርሶኛል ብለሽ ብታናግሪያት ደስ ይለኛል። የቀጥታ ስልክ ስለሌላት ነው አሁን ቀጥታ ደውሌ ያላነጋገርኩሽ።
እሺ።
ናም።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይከ ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ወንድም፣ እንዴት ነህ?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ። ረመዳን እንዴት ነው?
አልሐምዱሊላህ ወላሂ ጠይብ።
እያለቀብን ነው።
ናም እንደዛ ነው። ከየት ነው ወንድሜ? ዋ
እኔ የሆነ እርቅ የተሰኘ ፕሮግራም አለኝና ከዛ ነው የምደውልልህ። መሐመድ እባላለሁ።
እርቅ የተሰኘ ፕሮግራም
አዎ ፕሮግራሙ
ትንሽ ማዕናው ጠና አለኝ።
እሺ፣ ማዕናው ማስረዳት እችላለሁ። ማዕናው ምንድን መሰላችሁ? በእርቅ ፕሮግራም አሁን የተከበረው ረመዳን ወር ነው። ሰዎች ያስከፉትን ይቅርታ የሚጠይቁበት፣ ባያስከፉ እንኳን ደግሞ ጥፋተኛም ቢሆኑ ጥፋት ተበድለውም ቢሆን ደግሞ ይቅርታ የሚጠይቁበትና ይቅርታ የሚቀበሉበት ፕሮግራም ነው ማለት ነው። እና ዛሬ ደግሞ አንተ ይቅርታ ተጠያቂ እንግዳዬ ነህ ማለት ነው።
እሺ በቃ ያው
ከዛ በፊት ግን ስለ ይቅርታ ምን አመለካከት አላችሁ? እርስዎ
ስለምን?
ስለ ይቅርታ ምን አይነት አመለካከት አላችሁ? ከሸሪዓ አንጻር ሊሆን ይችላል ወይ ደግሞ
ይቅርታ ነው። አላህ سبحانه وتعالى والكاظمين الغيظ والعافين عن الناس والله يحب المحسنين ይላል አላህ።
ሱብሓነላህ።
ስለዚህ ያው አውፍታ ጥሩ ነው። ያኒ ኸይሩን እንዴት ያው ዝሮ ጥሩ ነው። ከየት ነው የደወልክልኝ? ውጭ ነው እንደ ያለው?
እኔ ያለሁት መቀመጫዬ ውጭ ነው፣ ግን ያው አደዋወሌ የሆነች የዩቲዩብ ተከታታይ ናት። እንደዚህ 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 በልክ ልጅነት ይዞኝ ያስከፋሁት ሰው አለ። ስለዚህ እሱን ሰውዬ ደግሞ በዚህ በእርቅ ፕሮግራም ከልብ ተጸጽቼና እንትን ብዬ ይቅርታ ልጠይቀው ፈልጋለሁኝ አለችኝ።
አይ እኔ ዝሮ ዝሮ እኔ እንጃ፣ እኔ ብቻ ምናምን እንዳስከፋውም አላውቅም። ዝሮ ዝሮ አላህ
አንተ አይደለህም ያስከፋኸው፣ እሷ ናት አስከፍቻለሁ ያለችህ። እንደውም ምልክት ይሁንህና ውጭ አትሂጂ እያልካት ሄደች። እንደገና ሌላው ያው ይገባሃል፣ አስታወስክ አይደል?
አይ አስታወስኩኝ። ያው እንትን ያው ዝሮ ዝሮ እኔ ዝሮ አፍ ብያታለሁ ፊትም እኮ ያው ዝሮ እሱ ወንጀሏን እሷ እንትን አለች፣ እሷው እንደገና ብዙ ነገር አለች። አፍ በለኝ አለችኝ። ያው ይሄንን ስላሰብኩኝ ከውስጤ አፍ ብያታለሁ ዝሮ ወዲያውኑ ማለት ነው።
አው ያው መጀመሪያ ያን ያው ስትል ያው ስራሽ ያውጣሽ ነገር እንደዛ ስለሆነ እሷ ደግሞ መጸጸቷን ስታቅ ደግሞ ስብሓንላህ እሷም ነግራኛለች። እንትን በዲኑ በጣም ጠንካራ ሰው ነው እና ብዙም ትምህርት ሊሰጥህ ይችላል፣ በዚህ ፕሮግራምህም ላይ ሊመክርህ ይችላል። እና በዚህም አጋጣሚ እኔ ደግሞ እሱን አውፍታ ልጠይቀው ፈልጋለሁ። እስከዛሬ ያኔ ልጅ ሁኜ ነው እንደገና እልክም ጭምር ነው ሀቂቃውን የነገረችኝ ማለት ነው። እነዚህ ነገሮች ስለተደራረቡ ነበር።
ያው ቅድም ያነበብኩልህ የቁርአን አያ እኮ ያው ዝሮ ዝሮ አለማወቅ ነው፣ ችግር የለውም። ሰው እንኳን አውቆ ቢያጠፋ ራሱ አውፍ ይባላል። እንኳን ሳያውቅ ቀርቶ አውቃ እንዳላጠፋች ዝሮ አውቄያለሁ እኔ አፍ ብያታለሁ። ዝሮ ችግር የለውም። ጀዛከላህ
ስለዚህ ከልብህ ነው አውፍታህን በጣም ነው የማመሰግነው። ግን ይሄ አሁን በዚህ ፕሮግራም ላይ ምን አስተያየት ሀሳብ አላችሁ? ምናልባት ምክር ላገኝ እችላለሁ። አንዳንድ ጊዜ ስብሓናላህ ከምንሰራቸው ስራዎች እንደዚህ በተግባር አሁን ለምሳሌ አንተ እንደዚህ ድንገት ስደውልብህ የተሰማህ ስሜት ይኖራል። ከዚህ አንጻር ምን ትመክረኛለህ? ወይም ደግሞ ለሚሰሙህስ ምን ትመክራለህ?
ኸይር ነው ማሻአላህ ማለት ቀጥልበት። ዝሮ ዝሮ ይሄን ሰዎችን እንደዚህ አይነት ሰዎችን አፍ ማባባል አላህ ሱብሓነሁ ወተዓላ ይቅር ባዮችን ይወዳል።
በጣም
ስለዚህ ይቅር ማባባል ይሄ ዝሮ ዝሮ ቀጥልበት። ይሄ ኸይር የሆነ ተዓውን ነው። አላህ ሱብሓነሁ ወተዓላ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። ከዛ ፊል ኸይር ሌላ ፕሮግራም አዘጋጅተህ ዝሮ መምከር የምትችለውን ሰዎች ምከር። እንደዚህ ቢያንስ ብዙ እህቶች አሉ፣ ብዙ ጥፋት ሊያጠፉ ይችላሉ፣ ብዙ ነገር እኔ እህቶች ብቻ ሳይሆን ብዙ ወንድሞች ሊኖሩ ይችላሉ። እና ደግሞ ትክክለኛ መንሀጅን ተረዱ ነው። ሌላ ምንም ምክር
ኢንሻአላህ አላህ መንሀጅ ሰለፊ ይምራን።
ያኔ ሐቅ የሆነውን መንሀጅ በደንብ በደንብ ማለት ልጅቱ ያኔ ራሱ መንሀጅ ቢገባት ያን እንደዛ ትለኝ ነበር።
አዎ ምክንያቱም ምን አለ መሰለህ አሁን እኛ ውልደታችን እድገታችን ታውቃለህ ኢትዮጵያ ከስንት አንድ አላህ ሱብሓነሁ ወተዓላ ያደለው ካልሆነ በቀር እንደዚህ በዲን ተኮትኩቶ ለማደግ አላደለንም።
አዎ እና ኸይር ነው ኢንሻአላህ። እሱ አላህ ሱብሓነሁ ወተዓላ መን ዩሪድላህ ፊህ ነቢ ዓለይሂ ሰላቱ ወሰላም ብለዋል፣ መን ዩሪድላህ ፊህ ዩፈቂሁ ፊዲን። አላህ በኸይር የፈለገለትን ሰው ዲነል ኢስላምን ያሳውቀዋል በምንም ጊዜያት ቢረዝም ማለት ነው።
ሱብሓነላህ
አንተ ኸይር ከፈለገልህ በኸይር ላይ ያደርግሃል አላህ ሱብሓነሁ ወተዓላ ያደርግሃል። የነቢ ዓለይሂ ሰላቱ ወሰላም ቀውልም ስላለ ኸይር ነው ኢንሻአላህ ቀጥልበት፣ ኸይር ነው። እኔ አፍ ብያለሁ። ዞሮ ዞሮ ጀዛከላህ።
በጣም ነው የማመሰግነው። ጀዛኩሙላሁ ኸይር። አላህ ሱብሓነሁ ወተዓላ ጾምህንም የሚቀበልህ ያደርግህ። ኢንሻአላህ ደግሞ ያው እንግዲህ ወደ አገር በምንገባ ሰዓት በአካልም የምንገናኝ ሊሆን ይችላል። ጀዛኩሙላሁ ኸይር። ያው እንግዲህ በቴሌግራም ምናልባት ደርሶኛል ብትሏቸው፣ ምክንያቱም ዩቲዩብ ቻናል ላይ ምናልባት ይቅርታውን የምለቀው ወይ ነገ ወይ ማታ ሊሆን ይችላል እንደ ምቾት። ያው ሰው ሀገር ያለ ሰው አይመቸውም። ካስፈለገ ደግሞ አድራሻው ማሜ ቲዩብ የሚል ነው። ድረገጽ ላይ ጎብኘት ለማድረግ ካስፈለገ ማለት ነው።
እሺ፣
ከዛ በተረፈ ደግሞ በጣም ነው የማመሰግነው። ጀዛኩሙላሁ ኸይረን ወጀዛ።
ወይያክ።
ውድና ማድሪ እኔ ሰው ጋር ሳወራ በጣም እፈራለሁኝ። በተለይ ደግሞ የማናውቀው ሰዎች ጋር በጣም ያስፈራል ስሜቱ። ምን ብዬ ልግለጽላችሁ? I don't know፣ ለመግለጽ ይከብዳል ስሜቱ ማለት ነው። ግን ያው አላሳፈረኝም ወንድማችን ምንም ይሁን ይቅርታ፣ አልሐምዱሊላህ፣ ምንም ይሁን ዲኑን የሚያውቅ ሰው ይረዳል ማለት ነው። በነገራችን ላይ በዚህ ፕሮግራም ላይ ማለት የምፈልገው ነገር አለ። ይህ ማለት የምፈልገው ነገር ምንድን ነው? በዚህ በይቅርታ ፕሮግራም ላይ ማቅረብ የምትፈልጉት ሰው በተለይ ወይ ወጣቶች ቢሆኑ ወይ ደግሞ ስለ ዩቲዩብ ፕሮግራሞች፣ ስለ ቴሌቪዥን ፕሮግራሞች፣ ስለ እነዛ ነገር እውቀት ያላቸው ሲሆን ጥሩ ነው። ምክንያቱም ወደ ገጠሩ ክፍል እንደዛ ሲሆን ይደነግጣሉ። ልጄ በድንገት ይቅርታ ጠየቀች ብለው ድንግጥ ይላሉ። በጣም ከዛ አንጻር በውስጥ መስመርም የመከሩ ሰዎች አሉ። ስለዚህ ይህንን ነገር ለማስተካከል እሞክራለሁ። ለማንኛውም የዛሬው የእርቅ ፕሮግራም ይህን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ጀዛኩሙላሁ ኸይር ወጀዛ።